ሰላም ሰላም፣ ጤና ይስጥልን። ዛሬ ስለ WordPress tutorial እያየን ነው። ባለፉት ቪዲዮዎች በዚህኛው tutorial የምናየው pages ምንድን ናቸው፣ page ኦች ምንድን ናቸው WordPress ላይ እና ምንድነው ጥቅማቸው፣ እንዴት ነው የምንጠቀማቸው የሚለውን ነው የምናየው። ስለዚህ በቀላሉ ወደ website ኡ ስንሄድ ከዚህ በፊት ስንሰራው የነበረው website አለ፣ የእኛ blog.com ብለን የጀመርነው አለ። ስለዚህ እሱ ላይ ወደ admin dashboard ኣችን ለመሄድ /wp-admin ብለን ወደዚህ ወደ dashboard ኣችን ሄደን account ከዚህ በፊት install ስናደርግ ያስገባነው user name እና password ኣችንን አስገብተን sign in login እናደርጋለን ማለት ነው። ስለዚህ ከዚህ በፊት ስለ Blogger ላይ አይተናል page ኦች ምን እንደሆኑ። Page ኦች ማለት WordPress ላይም ምንም ልዩነት የለውም። ከ post ኦች በተለየ post ኦች normal post ስናደርግ post ኦችን የምንጽፍበት ነው። Page ኦች ግን ለየት ያሉ ነገሮችን እዛ ላይ የምናስቀምጥበት፣ ከ post ኦች በተለየ የራሳቸው ሌሎች የተሻሉ ነገሮች አሏቸው። ለምሳሌ አንድ ሰው contact form፣ contact ማድረጊያ page website ኡ ላይ መጨመር ቢፈልግ post ኡ ላይ ሄዶ አይደለም contact form ብሎ post የሚያደርገው፣ page ጋር ሄዶ contact form ብሎ page ሰርቶ ያንን page ነው add የሚያደርገው website ኡ ላይ ማለት ነው። ስለዚህ እንደ ምሳሌ እዚህ ጋር ይኸው በግራ በኩል ያሉት ጋር pages የሚል አለ። Pages የሚለውን እሱን አንዴ click እናደርገውና እንደምታዩት ከዚህ በፊት demo content ኦችን import ስናደርግ add ያደረጋቸው እንትኖች አሉ። Contact us የሚል page add አድርጓል። About us፣ home፣ news፣ portfolio፣ portfolio single፣ privacy ምናምን እያለ እንደዚህ add አድርጓል። ስለዚህ እኛም add ማድረግ ብንፈልግ ለምሳሌ contact us page 2 ብለን add ማድረግ ብንፈልግ እዚች ጋር add new እንለውና እንትኑን እንጽፍለታለን። እዚች ጋር contact us page ብለን ዝም ብለን two ም ብለው ከፈለግን ከዚህ በኋላ እዚህ contact us የሚለው page ብለን create አረግን፣ ስም ሰጠነው። ከዚህ በኋላ ምንድነው የምናደርገው? ለምሳሌ contact us page ከሆነ contact form ኣችንን እዚህ ላይ እናኖራለን ማለት ነው። እዚህ ላይ ካኖርን በኋላ ወደ website ኣችን ላይ ወደምንፈልገው ቦታ add እናደርገዋለን navigation ኑን። ለምሳሌ ወደዚህ contact form የሚወስደውን እንትን እዚች ጋር add እናደርገዋለን። ከዚህ በፊት ስለ ሜኑ ስናይ page ኦችን እዚህ ጋር እንደ menu add እንዴት እንደምናደርግ አይተናል። ስለዚህ በዛ መልኩ add እናደርገዋለን። ለምሳሌ contact us የሚለውን contact me ልበለውና እዚህ ላይ contact form add አድርገናል ብለን እናስብ። Contact form እንዴት page ኦች ላይ add እንደምናደርግ ሌላ ቪዲዮ ላይ ያሳያችኋለሁ። አሁን ይሄ ያው ቪዲዮ ግራ የተጋባ እንዳይሆን ስለ contact ስለ page ብቻ ስለሆነ page ለምሳሌ ይሄ page ነው ብለን እናስብና add አረኩት። እዚች ጋር permalink ይኖረዋል። Permalink ማለት ያው የኛ blog.com ተብሎ slash ተብሎ address ኡ ማለት ነው። Slash ተብሎ ለምሳሌ ይሄ ምን ይሆናል? /contactme ይሆናል። እና ይህን page access ለማድረግ አንድ ሰው /contactme የሚለው ጋር ቢሄድ ይህን page ያመጣለታል። ነገር ግን አሁን ምን ይላል? ካኖት ፋይንድ ምናምን እያለን ነው። ምክንያቱም ይህን publish አላልነውም፣ save አላረግነውም ማለት ብለን ማሰብ እንችላለን። ስለዚህ እንደዚህ permalink ሰጥተነው contact me የሚለውን publish ብለው ድጋሚ እዚህ ጋር publish ብለው ይኸው አንድ page create አረኩኝ ማለት ነው። Page published ይላል እዚህ ጋር። Page ኡን ማየት ከፈለግኩኝ እዚህ ጋር view page ብዬ ማየት እችላለሁ። Link ኡንም copy ማድረግ ከፈለግኩ እዚህ ጋር ኮፒ ማለት እችላለሁ። ስለዚህ እዚች ጋር አንድ ጊዜ view page የሚለውን click ላድርገውና ፔጁ ይሄው ይሄን ይመስላል። ያው ቅድም እንዳልኳችሁ የዚህን አይነት link ይኖረዋል። ከዚህ በፊት ይኸው እንደምታዩት አንድ አይነት link ነው። ቅድም publish ሳናደርግ ያየነው ነው። ይሄ አልነበረም እያለ ነው። አሁን refresh ባደርገው ይኖራል ማለት ነው። ልክ እንደዚህ privacy እንትኖች ምናምን ከ post ኦች የተለዩ ነገሮች በቋሚነት static የሆኑ ነገሮችን website ኣችን ላይ add የምናደርገው contact form page ኦችን ተጠቅመን ነው ማለት ነው። ስለዚህ በዚህ መልኩ እንትን ማለት እንችላለን። ከዚህ በፊት ያየነውን እስኪ አንዴ ልድገምላችሁ እና በዛውም በዚህ መልኩ privacy policy ያችን text ኦቹን ያው ሌላ የምናወራው ነገር ካለ ለምሳሌ አንድ ልጨምር ነው። Contact us የሚለው ላይ text ነው ያለው ብዬ ባስብ እዚች ጋ የሆነ ዝም ብሎ text እንትን ልበልና generate ላድርግና እዚች ጋ ድረስ ይኸው እዚህ paste አረኩትኝ፣ publish እለዋለሁ።
ስለዚህ እዚች ጋር መጥቼ refresh ባደርገው እንደምታዩት እነኚህ ነገሮች ልክ እንደዚህ privacy policy ስለ website ኣችሁ ምናምን static የሆኑ ነገሮች፣ ብዙ ጊዜ የማትቀያይሯቸው ነገሮች፣ ከ post ሌላ የሆኑ ነገሮች በዚህ መልኩ website ኣችን ላይ add ማድረግ እንችላለን። እና ለምሳሌ ይህን contact የሚለውን page ወደ navigation bar ኣችን add እናድርገው ብለን ብናስብ እዚች ጋር አንዴ back እንልና እዚች ጋር back ብለን ያው ከዚህ በፊት እንዳየነው menu ዎችን add ስናደርግ appearance የሚለው ጋር ሄደን ነው፣ menus የሚለው ጋር ሄደን ከዛ add ማድረግ የምንፈልግበትን ይጠይቀናል። ከዚህ በፊት እንዳያችሁት ሜኑ ላይ footer menu ብለን create ያደረግነውን ነው primary menu ኣችንም ላይ፣ ማለት primary menu ስንል እዚህ ጋር ያሉት ሜኖችም ላይ list እንዲያደርግ ያደረግነው። ስለዚህ እዚሁ ጋር ሆነን add ማድረግ እንችላለን። ለምሳሌ እንደምታዩት most recent የሚለው ጋር ራሱ pages የሚለው ስር most recent የሚለው ጋር contact የሚል አምጥቶልናል። ሁሉንም ማየት ከፈለግን እዚህ ጋር view all ብለን እንዳሉ ማየት እንችላለን። ያው በዚህ መልኩ እንዳሉ ማየት እንችላለን። ስለዚህ contact የሚለውን click ላድርገውና እስኪ add ልበለው። እንደምታየው መጨረሻ ላይ ይጨምራል contact me የሚል። አሁን save ብዬ እዛች ጋር ሄጄ refresh ባደርገው መጨረሻ ላይ contact me የሚለው ተጨመረ ማለት ነው። ስለዚህ ያው እንደምታዩት contact me የሚል መጨረሻ ላይ ተጨምሯል። በዚህ መልኩ ያው page ኦችን add አድርገን ወደ navigation bar ኣችንም add ማድረግ እንችላለን። ለምሳሌ አንድ ሰው contact me የሚለውን ሲነካ ወደዚህ page ያመጣዋል ማለት ነው በዚህ መልኩ። እና ሌላ እንትን ማለት የምፈልገው page ኦች የሚጠቅሙን እንደ post page ብለን assign እናደርጋቸዋለን። Home page እያልን assign እናደርጋቸዋለን። ለምሳሌ home ላይ ይሄ contact me የሚለው እንዲታይ ከፈለግኩኝ assign ማድረግ እችላለሁ። የሆነ ሰው የእኛ ብሎግ የሚለው ላይ ሲገባ contact me የሚለውን ይሄንን እንዲያሳየው ፊት ለፊት ላይ ይሄ ይቀመጣል። ያ ማለት home page ሆነ ማለት ነው። Blog post ኦችን ደግሞ ማየት ከፈለገ እዚህ page ላይ post ኦቼን እዚህ page ላይ አስቀምጥ ብዬም እንደዛው assign ማድረግ እችላለሁ። ስለዚህ እሱን በቀጣይ ቪዲዮ እናያለን። ስለ home page እና post page የሚባሉ አሉ። Assign እንዴት እንደምናደርግ አሳያችኋለሁ ቀጣይ page ላይ፣ ቀጣይ tutorial ላይ ማለት ነው። እስከዛው መልካም ጊዜ ይሁንላችሁ።